ውድ የተከበራችሁና የተወደዳችሁ ወዳጆቼ፣ በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና ዘውትር እንዲሆነላችሁና እንዲበዛላችሁ ከልብ እመኛለሁ። ውድ ወዳጆቼ፣ ለሰው ልጅ ሰላምና ጤና እጅግ ወሳኝ ነው። ሰላም ከሌለ መረጋጋት የለም። ጤና ከሌለም የአልጋ ቁራኛ መሆን ነው። ለዚህ ነው ሁልጊዜ በተደጋጋሚ ሰላምና ጤና የምመኝላችሁ። አሁንም ሰላምና ጤና ይብዛላችሁ ይሁንላችሁ። በዚህ ቪዲዮ ይዤ የቀረብኩት ርዕሰ ጉዳይ በሀገራችን እየተከሰተ ነው ስለሚባለው የአስክሬን ሽያጭ የሚመለከት ይሆናል። አስከሬን እንደ ሸቀጥ የሚሸጥበት ሀገር፣ አስከሬን ለመማሪያ የሚንገላታበት አገር፣ አስከሬን ለመማሪያ የሚንገላታበት እጅግ አሳፋሪና አሳዛኝ ተግባር። ይህን ርዕሰ ጉዳይ በሰፊው የምነግራችሁ ይሆናል። ከዛ በፊት ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ እንግዶቼ እንኳን ደህና መጣችሁ በማለት የቤተሰቤ አባል እንድትሆኑ በአክብሮት ጋብዛችኋለሁ። Like በማድረግ፣ share በማድረግ መልእክቱ ለሌሎች እንዲደርስ ማድረግ ትችላላችሁ። ወደ ዋናው ርዕሰ ጉዳዬ ከመግባቴ በፊት ስለ ሰው ማንነት እናገራለሁ። ስለ ሰው ማንነት፣ ሰው የቴክኖሎጂ ውጤት አይደለም። ሰው አሻንጉሊት አይደለም። ሰው እንስሳ አይደለም። ሰው የእግዚአብሔር የእጅ ስራ፣ ልዩ ስራ፣ ልዩ ፍጡር ሰው። ሰው በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረ የከበረ፣ ከእግዚአብሔር ቀጥሎ ምድርን እንዲገዛ፣ ምድርን እንዲያስተዳድር፣ ምድርን እንዲቆጣጠር የተሾመ ሰው። አንድ ሰው ከአባትና ከእናት ይወለዳል። የግሉ የመጠሪያ ስም ይኖረዋል። የዜግነት መብት ያገኛል። ያድጋል፣ ይማራል፣ ስራ ይጀምራል። የትዳር አጋር ይመርጣል፣ ወይ ደግሞ ትዳር ይመሰርታል፣ ይጎለምሳል፣ የልጆች አባት ይሆናል፣ ያረጃል፣ ይሞታል። ይህ የአንድ ሰው የህይወት እርከን ደረጃ ነው። ይህንን የሚያስገድደው የተፈጥሮ ሕግ ነው። ሰው በዚህ ምድር ላይ ለዘላለም እንዲኖር እግዚአብሔር ፈጠረ። ግን በኃጢአት ምክንያት ሞት ተፈረደበት። እርግማን መጣ፣ እርጅና መጣ፣ በሽታ መጣ፣ ህመም መጣ፣ ደዌ መጣ። ይሄ የኃጢአት ውጤት ነው። ታዲያ ሰው ስሞት፣ አርጅቶ ስሞት፣ ወይ በበሽታ ስሞት፣ በተፈጥሮና በሰው ሰራሽ አደጋ ስሞት ምን ይሆናል? ይህ ነው እንግዲህ ከርዕሰ ጉዳያችን አንጻር ትኩረት የሚሻ፣ ትኩረት የሚደረግበት። አስክሬን ይሆናል። ያ ሰው ስሞት አስክሬን ይሆናል። ግን ምን ይሆናል? መቀበር አለበት፣ ይቀበራል። ሰው ስሞት በክብር ይቀበራል። መጽሐፍ ቅዱስ ሰው ስሞት ምን እንደሚደረግ እንዲህ ሲል ይናገራል። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና። መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ቁጥር 19። ይህ አምላካዊ ድንጋጌ ነው። ሰው ስሞት ይቀበራል። አለቀ። ይሄ ነው የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ። ሰው ስሞት ይቀበራል። አፈር ነህና ወደ አፈር ትመለሳለህ። ሰው ስሞት በክብር ይቀበራል። ሰው አይጣልም፣ ለእንስሳም አይሰጥም። ሰው ለምርምርም አይቀርብም። ሰው ክቡር ነው፣ በክብር ይቀበራል። ይህን ቪዲዮ ለመስራት ወይም በዚህ ርዕሰ ጉዳይ መናገር የፈለግኩበት ምክንያት የኔታ ሚዲያ የሚባል የኔታ ሚዲያ ያስተላለፈውን ቪዲዮ ከተመለከትኩኝ ወይ ደግሞ ካዳመጥኩኝ በኋላ ነው። በከተማችን የሚገኙ የጤና ኮሌጆች ለተማሪዎቻቸው ማስተማሪያ የሚያውሉት አስከሬን ነው። ይህ ደግሞ የሰውን ክብር የሚነካ፣ የሰውን ክብር የሚያሳጣ፣ ክብርን የሚያጎድፍ፣ ማንነትን የሚያሳጣ እንደሆነ ተመልክቻለሁ፣ ተገንዝቤያለሁ። የጤና ኮሌጆች አስከሬን ከየት ያገኛሉ ተብሎ ሲጠየቅ ምላሹ በጣም የሚሰቀጥጥ ነው።
የሚያሳዝን ተግባር ነው። ኮሌጆች አስክሬን የሚያገኙት በግዢ ነው። በግዢ ሽያጭ፣ ልክ እንደ ሸቀጥ በግዢ ነው የሚያገኙት አስከሬኑን የግል ኮሌጆች እንደ ሸቀጥ። በተለይ ለልዩ ምርመራ ወደ ሆስፒታል የሚላኩ አስከሬኖች ይሸጣሉ ተብሎ ይነገራል። በተለይ ወላጅ አልባ፣ ወሳጅ አልባ፣ ቤተሰብ የሌላቸው አስከሬኖች 100% ለሽያጭ ይቀርባሉ። የአስክሬን ሽያጭ የሚያከናውኑት ሆስፒታሎችም ተለይቶ ታውቋል። የአስክሬን ሽያጭ የሚያከናውኑት ይህ በተደጋጋሚ እንደተናገርኩት እጅግ አሳፋሪ ነገር ነው፣ አሳዛኝም ነው። ሰው በህመም ምክንያት ሆስፒታል ገብተው ይታከማል። በአደጋ ምክንያት ሆስፒታል ገብቶ ይታከማል። በህመም ምክንያት ሆስፒታል ገብቶ የሚሞቱ ሰዎች ቤተሰብ አስከሬናቸውን መውሰድ የማይችሉ ሰዎች፣ ስለ መውሰዳቸው እርግጠኛ መሆን የማይችሉ ሰዎች ወይ ደግሞ አስከሬናቸው የት ገባ ብሎ የማይጠይቁ ሰዎች፣ የሌላቸው ሰዎች፣ ጠያቂ የሌላቸው ሰዎች ቀጥታ ለገበያ ይቀርባሉ ማለት ነው። ታዲያ ይህ አሳዛኝ አይደለምን? ቤተሰብ ያላቸውም ሆስፒታል ገብቶ የሞቱ፣ በሕክምና ላይ ያሉ የሞቱ ያረፉ፣ በአደጋም ገብቶ ያረፉ ሰዎች አስከሬን ሲወስዱ ልጃቸው፣ ዘመዳቸው፣ ባለቤታቸው፣ ሚስታቸው ስለመሆናቸው ምን ያህል እርግጠኛ ይሆናሉ? ምን ያህል እርግጠኛ ይሆናሉ? ለዚህ ነው እኮ አንዳንድ ቤተሰቦች አስከሬኑን ከመውሰዳቸው በፊት ሟች የራሳቸው ስለመሆኑ እዛው ሆስፒታል ማረጋገጥ የሚፈልጉት። እቤትም ከገባ በኋላ ደግሞ ሳጥን ከፍቶ የሚያዩት የራሳቸው አስከሬን፣ የራሳቸው ዘመድ፣ የራሳቸው ቤተሰብ መሆኑን ያረጋግጣሉ ማለት ነው። ለምን? አጠራጣሪ ነገር አለ ማለት ነዋ። ለምን? አስከሬኑ ለሽያጭ እየቀረበ ነዋ። አስከሬኑ ለመማሪያ እየሆነ ነዋ፣ እየዋለ ነዋ። አንድ ሰው ባልታወቀ ምክንያት ሲሞት ወይም በልዩ ልዩ አደጋ ሕይወታቸው ሲያልፍ ወሳጅ ቤተሰብ ሲጠፋ ማዘጋጃ ይቀብራል የሚባል ነበር በፊት። ማዘጋጃ ይቀብረኛል ባኪ፣ እድር እንኳን ግባ ሲባል አንድ ሰው እድር ምን ያደርግልኛል፣ ማዘጋጃ ይቀብረኛል። የሰዎች ትምክህት ማዘጋጃ ነበር። አሁን ግን ማዘጋጃ አይቀብርም ማለት ነው እንደዚህ ከሆነ። ምክንያቱም ወሳጅ ከሌለ፣ ቀባሪ ከሌለ ለመማሪያ ይውላል፣ ይሸጣል። ከመማሪያ አልፎ እኮ ሽያጩ እኮ ነው የሚያሳዝነው እንደ ሸቀጥ። አሁን ግን ማዘጋጃ አይቀብርም ማለት ነው። ቀጥታ አስከሬኑ ለሽያጭ ይውላል ማለት ነው። ይሁን እንጂ አስከሬን መሸጥ፣ አስከሬን ለማስተማሪያ ማድረግ ከእግዚአብሔር ቃል ጋር ይቃረናል፣ ይጣረዛል፣ ይጋጫል ማለት ነው። ሰው ሲሞት መቀበር አለበት እንጂ ለማስተማሪያ ተብሎ መሸጥ የለበትም። የሰው ልጅ ክቡር ነው። ይሄ ነው ሊሰመርበት የሚገባው። ለመሆኑ ሆስፒታሎች አስክሬን ሲሸጡ ገንዘቡ ገቢው ለሆስፒታል ነው የሚደረገው? ወደ ሆስፒታል አካውንት ነው ገቢ የሚሆነው ወይስ ወደ ግለሰቦች ኪስ ነው የሚገባው? ጠይቃለሁ፣ መጠየቅ አለብኝ። ወደ ሆስፒታል አካውንት ገቢ ይደረጋል ከተባለ ሆስፒታል አስከሬን ሻጭ ነው ማለት ነው። የሆስፒታሉ የገቢ ምንጭ አስከሬን በመሸጥ ነው ማለት ነው። ለመሆኑ ከአስከሬን ሽያጭ የሚገኘው ከአስከሬን ሽያጭ የሚገኘው ገቢ በምን መልኩ ነው የሚወራረደው? ከአስክሬን ሽያጭ የሚገኘው ገቢ በምን ይወራረዳል? መቼስ አንድ ድርጅት ኦዲተር ይኖረዋል። ኦዲተር ከአስክሬን ሽያጭ የተገኘ ገቢ በምን ስሌት ነው የሚወራረደው? የሂሳቡ መጠራስ ምንድን ነው? ከአስከሬን ሽያጭ የተገኘ ገቢ ተብሎ ነው የሚያዘው ወይስ በምን ስያሜ ነው ያ ገቢ ወደ ሆስፒታሎቹ ገቢ የሚደረገው? ጉድ እኮ ነው። እጅግ አሳዛኝና አስገራሚ አሳፋሪ የሚያደርገው እኮ ይሄ ነው እኮ። እንዴት አስከሬን ይሸጣል? ሌላ ሀሳብ ደግሞ ላንሳ። አስከሬኑ ለተማሪዎች ማስተማሪያ አስፈላጊ ነው ተብሎ ከታመነበት አስከሬኑ ወሳጅ ቤተሰብ የማይኖረው ከሆነ ለምን ለጤና ኮሌጆች በነፃ አይሰጥም? ለምን ይሸጣል? ለምን? የሰው ልጅ እኮ የፋብሪካ ውጤት የፋብሪካ ምርት አይደለም። ወሳጅ ቤተሰብ አይኖርም ከተባለ ለምን ለኮሌጆቹ በነፃ አይሰጥም? እነዛ የሚማሩ እኮ የነገ ሐኪሞቻችን ናቸው፣ ባለሙያዎች ናቸው። የጠራ ሙያ፣ የተመሰከረለት ሙያ፣ ውጤታማ በክህሎት ያላቸው ጠንካራ ሐኪሞች እንዲሆኑልን አይደለም የተፈለገው? በነፃ መስጠት ነዋ። ያላመረትከውን እንዴት ትሸጣለህ? ያልደከምክበት እንዴት ትሸጣለህ? ወሳጅ ስለሌለው ብቻ ለምን ትሸጣለህ? ዘመድ የሌለው ስለሆነ ለምን ትሸጣለህ? ለምን ትሸጣለህ? ሽያጩ እኮ እስከ 60,000 ብር ነው የሚሸጠው ተብሎ ነው የሰማሁት። እስከ 60,000 ብር ለምን ይሸጣል? በነፃ ለምን አይሰጣቸውም? እንዲማሩበት። የሰው ልጅ እኮ ክቡር ነው። እንዴት በገንዘብ ይሸጣል? እንዴት ይሸጣል? ይሄ ነው ህዝቡ ማወቅ ያለበት። ይሄ ነው ህዝቡ ማወቅ ያለበት ይሄ ነው። ስለዚህ ይህን ሀሳብ ለማጠቃለል ሁለት አንኳር ነጥቦችን መናገር እፈልጋለሁ። አንደኛው አስክሬን መሸጥ ትክክል አይደለም። እርግጥ ነው አንድ ሰው ሳይሞት አስቀድሞ በኑዛዜ መልክ አስክሬኔ ለማስተማሪያ ይደረግልኝ ብሎ መናዘዝ ይኖርበታል። ለዚህ ደግሞ ለህብረተሰቡ መረጃ እንዲያገኝ ህግ መውጣት አለበት። መንግስት ማወቅ አለበት። ለዚህ ህግ ያስፈልገዋል። ህግ ያስፈልጋል። ለምሳሌ በአንዳንድ ሀገሮች ሰው በፈቃዱ መሞት ይችላል። በፈቃዱ ግደል ህግ አላቸዋ። በፈቃዱ በዚህ ምድር ላይ መኖር አልፈልግም ካለ ሰው መሞት ይችላል። በእኛ ሀገር ግን ለመሞት ሙከራ ማድረግ ወንጀል ነው የሚሆነው፣ ያሳስራል፣ ያስቀጣል። በሌላ ሀገር ግን መሞት ይችላል፣ መብቱ ነው ተብሎ ይነገራል። ልክ እንደዚሁ በእኛም ሀገር አስክሬን ለሽያጭ እንዲውል ከሆነ፣ ለማስተማሪያ ወሳኝ ከሆነ፣ አስፈላጊ ከሆነ፣ ተገቢ ከሆነ ከታመነበት ህግ መውጣት አለበት። ህግ ህብረተሰቡ የሚያውቅ ህግ መሆን አለበት። ደንብ መሆን አለበት። መመሪያ መኖር አለበት። ይህን የሚያስፈጽሙ አካላትም በትክክል ቀና ብሎ እንዲሰሩ፣ በታማኝ እንዲሰሩ እውቅና ማግኘት አለባቸው። በህግ መደገፍ አለበት። አለበዛ ግን በጓሮ እንዴት ይሸጣል? አስክሬን ወሳጅ የለም ተብሎ እንዴት ይሸጣል? በክብር ይቀበራል እንጂ ማዘጋጃ ይቀብር ነበር። አሁን ግን አይቀብርም ማለት እኮ ነው። አይቀብርም ማለት ነው። ይሄ ደግሞ ወንጀል ነው፣ ወንጀል ነው። ወንጀሉ በመለኮት ዘንድም ወንጀል ነው፣ በህግ ዘንድም ወንጀል ነው። ሆስፒታል ስለሆነ ብቻ፣ በእጃቸው ስላለ ብቻ አሳልፎ በብር መሸጥ፣ በገንዘብ መሸጥ፣ ገቢ ማስገባት ትክክል አይደለም። ህብረተሰቡ ይሄን ማወቅ አለበት። ይህ እንግዲህ አንድ ሰው እኮ መናዘዝ ይችላል። አካሌ አስከሬኔ ለመማሪያ ይሁንልኝ፣ ይናዘዝ፣ ደንብ የሚዘጋጅ አስፈላጊ መሆኑ ከታመነበት። ይህ እንግዲህ አንዳንድ ሰዎች ሳይሞቱ አይናቸውን ይለግሱ የለም። ኩላሊት መለገስም እኮ አለ። ኩላሊት በህይወት እያሉ ነው የሚለገሰው፣ ምርመራ ተደርጎ ተመሳሳይ ለሆነ። አይን ግን ሰውየው የሚሞት ከሆነ፣ ጤናማ ከሆነ፣ ጤናማ አይን ይዞ አፈር ውስጥ ከሚገባ ለአይን ለሌለው መለገስ ኑዛዜ ማለት ነው። ይህ በሀገራችንም እየተሰራበት ነው። ልክ እንደዚሁም አስክሬን መሰራት አለበት። እንደ መናዘዝ ያስፈልጋል ማለት ነው። ይሁን እንጂ ግን ይህም ቢሆን እግዚአብሔር ከተናገረው ጋር የሚቃረን ነው። ሰው መቀበር አለበት እንጂ ለመማሪያ መሆን የለበትም ነው። ሁለተኛው ሀሳቤ ደግሞ አስከሬን ለማስተማሪያ ማድረግ ስህተት ነው የሚል አስተያየት አለኝ። ስህተት ነው። ይህ ለምንድን ነው? የሰውን ክብር ያዋርዳላ። ሰውን እንደ እንስሳ የሚያደርግ ነዋ። እንግዲህ እነዚህ ሁለት ነጥቦች ሚዛናዊ በሆነ መልኩ መጠቀም እንደሚቻል አቋሜን እገልጻለሁ ማለት ነው። በዚህ ዙሪያ እናንተ ደግሞ መጠየቅ ትችላላችሁ፣ መመራመር ትችላላችሁ። በዚህ ዙሪያ ላይ research ማድረግ ትችላላችሁ፣ ጥናት ማካሄድ ትችላላችሁ። በተቻለ መጠን ሚዛናዊ አድርጌ ማቅረብ ሞክሬያለሁ። አስክሬን መሸጥ የለበትም፣ ለምን ይሸጣል የሚል አቋም አለኝ። ምርት አይደለማ፣ ምርት አይደለም፣ የፋብሪካ ውጤት አይደለም። ሰው አስክሬን እንዴት ይሸጣል? ለመማሪያ አስፈላጊ ከሆነ ደግሞ በነፃ ለምን አይሰጥም? ይሄ ነው፣ ግራ እንዳያጋባችሁ ነው በተደጋጋሚ የተናገርኩት። ይህ ግልጽ መሆን አለበት። አስክሬን ግን መሸጥ ተገቢ አይደለም። ለምን ይሸጣል? ይሄንን ነው እንግዲህ መናገር የፈለግኩት። ውድ ተመልካቾቼና አድማጮቼ፣ ይህንን መልእክት ከወደዳችሁ like ና share እንዲታደርጉ በአክብሮት እጠይቃለሁ። ሀሳብና ጥያቄ ካላችሁ በ comment መስጫው ላይ አስቀምጡልኝ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።